አላረኳቸውም፣ አልጠበቅኳቸውም። ስላልጠበቅኳቸው መጡ ቀሩ አላሳሰበኝም። ግን I know that በቃ ጌታ ብቻ ነው ያለኝ። Finally እሱ ነው የገባኝ። ጌታ ብቻ ነው ያለኝ። ጌታ ብቻ ነው ያለኝ። Yeah፣ የት ገባ? የት ወጣ? ምን ላይ ነህ? ምን ውስጥ ነህ? ጠፍተሃል ሰውዬ፣ አንገናኝም ወይ ምናምን ይባል የለ? እና ለእኔ ትምህርት ነው የወሰድኩት። ምናልባት እንደዚህ አይነት ነገር መሆኑ by default የታወቀ ነገር ከሆነ by default አማንም ለሰዎች እንደዛ ማድረግ አለብህ፣ በአንተ ላይ እንደዛ እንዲሆን የሚታሰብ ከሆነ ለሌሎችም ማድረግ አለብህ የሚለውን ነገር ለትምህርት ሆኖልኝ አልፏል። ግን አንድ ነገር በጣም እርግጠኛ እንደሆነ ሆኛለሁ። ያ ጌታ ነው ያለኝ፣ by the way እሱ ነው ያለን። አልታመንኩም በሰው፣ ግን በቃ እምነት የማትጥሉበት ሰው character ኡን በደንብ አሳይቷችኋል። Okay፣ እምነት የማይጣልበት ሰው በደንብ ራሱን ገልጦላችኋል። አንዳንዴ እንደዚህ ብላችሁ ታውቃላችሁ? የሆነ ነገር እገሌ እንደዚህ አወራ ምናምን ሲባል okay፣ እገሌ እንደዚህ ተናገረ፣ okay፣ እና ከዛ okay የሚጠበቅ ነው፣ ከሱ የሚጠበቅ ነው የምትሉት አይነት ሰው አለ። እሱ ነው ያወራው፣ አዎ እሱ ነው የተናገረው፣ ከሱ ይጠበቃል የምትሉት ሰው አለ። ልክ እንደዛ ከሰው የሚጠበቅ ነገር አለ። ለሰው አለመድረስ፣ ከሰው የሚጠበቁ ነገሮች፣ ሰውን መቦጨቅ፣ ill mouth መሆን ማለት ነው። በተገኘ አጋጣሚ ክፉ መናገር፣ yeah፣ በቃ every worst ነገሮችን በሉና ከሰው ይጠበቃሉ እነዚህ ነገሮች። Okay፣ every worst ነገሮችን ጥሩና ሰው እነዛ ነገሮች ሊያደርግ ዝግጁ ነው። ስለዚህ surprised መሆን የለባችሁም። እገሌ እንዴት እንደዚህ ያደርገኛል አይባልም። እገሌ ማድረግ የሚችለው ይሄንን ነው። Right? Mister X ማድረግ የሚችለው ይሄንን ነው። ከዚህ ውጪ ማድረግ አንችልም። መልካም ነገር ከተገኘብን እሱ ከማን ነው? እስቲ ጻፉልን፣ ጻፉልኝ comment ላይ። መልካም ነገር ተገኝቶብን እንደሆን ያ ከማን ነው? Comment ኡን ሙሉት ምዕመናን። ከእግዚአብሔር ነው። That's it። መልካም አድርገን እንደሆን ከእግዚአብሔር ነው፣ ከጌታ ነው፣ ከኢየሱስ ክርስቶስ ነው። ከዛ ውጭስ? ከዛ ውጪ worst ነገሮችን የምናረግ፣ ከብል በፊት የምንጨፈለቅ፣ አይደለም ለሰው ለራሳችን የማንበጅ ከንቱዎች ነን። Then እግዚአብሔር ጸጋውን ባሳረፈብን ቅጽበት ለራስም ለሰውም የምንጠቅም እንሆናለን። ለራሳችን የተውን ጊዜ ለሰውም ለራሳችንም የማንበጅ እንሆናለን። ስለዚህ እግዚአብሔር ካልያዘው በስተቀር ለራሱም ለሰውም የማይበጀውን ሰውዬ ለእኔ ሊበጅ ይገባል ብለህ expect ማድረግ እግዚአብሔርን አለመታመንን ነው የሚያሳየው። By default እንደዛ ነው የሚያሳየው። እግዚአብሔር ካልያዘው በቀር ለራሱም ለሰውም የማይበጅን ፍጥረት ይደርስልኛል ብሎ ማሰብ፣ ይሆንልኛል ብሎ ማሰብ፣ እስከ ጥግ መታመን እግዚአብሔር ስለ ሰው የነገረንን ያንን ነገር አለማመን ተብሎ ሊጠራ ይችላል። እግዚአብሔርን ዋሾ ማድረግ ተብሎ ሊጠራ ይችላል። Yeah፣ እኔ ጠብቄ አላውቅም። እግዚአብሔር ነው በጊዜ ነው ያስተማረኝ እንደዚህ አይነት ነገር። እግዚአብሔር በጊዜ ነው ያስተማረኝ። እውነት በህይወቴ ውስጥ በጣም ብዙ ሰዎች መጥተዋል፣ በጣም ብዙ ሰዎች ሄደዋል። ከዚህም በኋላ የሚመጡ አሉ። አጅቦ ምናምን የሆነ ቦታ ያደርሱኝና የሚገነጠሉ ሰዎች እንዳሉ አውቃለሁ እኮ። ግን እኔ ተደራረበብኝ። ይሄ እንደዚህ አይነት experience ኦችን የማየው ነገር ተደራረበብኝ እንጂ ሰው ላይ ከሚደርሰው ነገር ከዛ ውጭ ሌላ ምንም አልደረሰባቸውም ነው። So I'm not unique, I'm not different። ልዩ አይደለሁም፣ እኔ unique አይደለሁም። ሌላው ላይ የሚደርሰው ነገር ነው የደረሰው። ግን ይሄ experience የምታደርጉበት frequency ሲበዛ what ትላላችሁ አይደል? ምንድን ነው እየሆነ ያለው ትላላችሁ። እንዴት ነው? ሰው ይወዳል፣ ጌታ ይወደደኝ። ዋናው እሱ ነው። ዋናው እሱ ነው። Your calling is to be an evangelist. Yeah. Not an evangelist, but maybe a teacher.
Maybe a teacher.
ስማ፣ አመድ ወጣ።
የክርስቶስ will lose their subscription በኢየሱስ ስም። ከ120 ስለ እናንተ እግዚአብሔር ይመስገን። ስለ እንደዚህ አይነት ሰዎች ማለት በእናንተ በኩል እግዚአብሔር ያስተማረኝ ሰዎች፣ እንደዚህም አለ እንዴ እንድል በቃ መንገዴ ላይ የመጣችሁ ሰዎች፣ ከዛ የወጣችሁ ሰዎች፣ ስለ እናንተ እግዚአብሔር ይመስገን። እናንተ ባትኖሩ እንደዚህ አይነት ነገር አላቅም ነበረ። እንደዚህም አለ እንዴ አልልም ነበረ። So እግዚአብሔር ይመስገን ስለ እናንተ። ማን እንትና ጋር ደውል። Church ሙሉ ወንጌል ነው ቃለ ሕይወት ነው የሚኬደው? የዳጌ
ሰውየው ጋር ምግብ እየበላ
ወደ ወንዱ church ነው አይደል የሚኬደው ሰርግ ላይ?
አለ እኮ እንትኑ ላይ፣ ቴሌግራም የላከው ላይ።
Check አድርግ የትኛው እንደሚል። ፀሐይ እየወጣች ነው። አሁን ሙቀት እየጀመረ ነው። Yeah, like ምናምን የምታደርጉ ሰዎች አቁሙ። Yeah, I'm a teacher. I'm a teacher, not an evangelist. Evangelist is the one who proclaims the risen Lord Jesus Christ to those who are not heard the good news. Right? የ teacher አንዱ aspect እሱ ነው። But evangelist ሲኮን ግን you herald the truth, you herald the news, so that whoever listens to the message that you are proclaiming, they are going to respond with faith or they reject it. So it is a direct እንትን ነው፣ calling ነው ማለት ነው። እኔ የሚገፉኝ ሰዎች ሲበዙ በጣም ነው የበረታሁት። That's the point. የመገፋት ነጥቡ እኮ እሱ ነው። That's the point. That's the point. የእኔ ደግሞ ምናልባት I think አውርቻለሁ ከዚህ በፊት 20 30 ጊዜ አውርቻለሁ። የኔን ለየት የሚያደርገው and እኔን የጠቀመኝ ብዬ ማስበው መሰላችሁ? እግዚአብሔር ራሳችሁ ፊት ለፊት ሲገናኛችሁና ደካማው ሰው መጥቶ ከእናንተ ጋር ሲታገል አንድ አይደለም ሀሳቡ። እግዚአብሔር ራሱ ፊት ለፊታችሁ ላይ ሊቆም ይችላል። ራሱ እግዚአብሔር ሊታገላችሁ ይችላል በራሱ ወይ። አንዳንድ ሰዎች ደግሞ ከክፋት በመነሳት እናንተን ሊታገሏችሁ ይችላሉ። እኔ ሰው በክፋት ተነስቶ እየታገለኝ እንደሆነ ሳስብ ፈተናም ብዬ አልጠራም። ፈተና ገጠመኝ ብዬ አላስብም። ችግር ገጠመኝ አላስብም። እንደዛ በቃ የቅድሙን ነው ማስበው ነው ወዲያው ነው። መጨረሻው ከአፈር በታች የሚሆን፣ ከብል በፊት የሚጨፈለቅ ከንቱ፣ ያለ እግዚአብሔር ጸጋ ሊበረታ የማይችል ደካማ አማንን ሊጥለው መጣ ምናምን እንደዛ ነው ማስበው እንጂ እንዴት እገሌ ምናምን ሰውን ልጥል እንደምችልም አላምንም። ሰው ሊጥለኝ እንደሚችልም አላምንም። ሁለቱንም አላምንም። እግዚአብሔር ብቻውን ፊት ለፊት በራችሁ ላይ ከቆመ ብቻ ነው ችግር ሊሆን የሚችለው። Okay፣ በቃ አደጋ ሊሆን የሚችለው እሱ ነው። እና yeah፣ ይሄን አስቡ፣ ቀድማችሁ ይሄን አስቡ። እኔ ይሄንን ነው የማስበው። የሆነ ሰዎች ሲነሱብኝ ምናምን ሰዎች ናቸው የተነሱት ብዬ ነው የማልፈው። ሰዎች ሲነሱብኝ ሰው ነው የተነሳው ብዬ ነው የማልፈው። እና yeah።
ይሄ ኩርፊያ ምናምን ሳይሆን በቃ reject ማድረግ ነው። እንደዚህ አይነት ሰዎችን ሲጀመር ኩርፊያ መጽሐፍ ቅዱሳዊ አይደለም። ስለዛ ሰው ቂምና ክፋትን develop ማድረግ መጽሐፍ ቅዱሳዊ አይደለም። መበቀልም መጽሐፍ ቅዱሳዊ አይደለም። ግን ሰዎችን ዞር ማድረግ ማራቅ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ስለዚህ ማድረግ የምችለው ይሄንን ነው። እዛ ጋ ነው የተሸበለልከው። አሁን ምንም እንዳልተፈጠረ መተህ ካለበት ለመቀጠል እያወራ ነው ያለው። ስለዚህ just ዞር በል በቃ። ይሄን ተለማመዱ። By the way ህይወታችሁ ላይ እንደዚህ አይነት ሰዎች አያስፈልጉም። They are draining እንትኖች ናቸው፣ factor ኦች ናቸው። Drain የሚያደርጉ factor ኦች ማለት ነው። ሰዎች ናቸው ህይወታችሁ ውስጥ የሚያስፈልጉት። Okay፣ genuine የሆኑ ሰዎች ናቸው ህይወታችሁ ውስጥ የሚያስፈልጉት። ስኬታችሁ የሚያስደስታቸው፣ ብርታታችሁ የሚያስደስታቸው፣ በውድቀታችሁ time አጠገባችሁ የማይለዩ፣ በምትታሙበት ስፍራ የማይገኙ and ማያሟችሁ እና double የሆነ personality የሌላቸው፣ ሁለት አይነት character የማይጫወቱ፣ እዛ ሲሄዱ against you፣ እዚህ ሲመጡ in favor of you የሚጫወቱ ያልሆኑ። እውነት ነው እያላችሁ የነበራችሁ ሰዎች የምታወሩት ነገር እሱም ደርሶኛል እና እኔ I have no idea እኔ ማለት ሰምታችሁ ታውቃላችሁ? አማን የሆነ በጣም friend friend ሆኖ በጀርባ ዞሮ ሲያወራባችሁ ሰምታችሁ ታውቃላችሁ? ባም ቢምባ እንዴት ነሽ? እንደዚህ አይነት ነገር ሰምታችሁ ታውቃለህ? ምን አንተስ እንደዚህ አድርገህ የለም እንዴ የሚባል ነገር፣ ከእናንተ ጋር በቃ ፍቅር ፍቅር ተጫውቼ ምናምን በልተን ጠጥተን ምናምን ሄጄ ዞር ብዬ እናንተ ላይ against የሆነ ነገር ሳወራ ሰምታችሁ ታውቃላችሁ? እንደዚህ አይነት ሰዎች መርዝ ናቸው። ከህይወታችሁ አስወጡ፣ አስወጡ። ምንም ጥቅም የላቸው። የሆነ አባባል ያየው መሰለኝ እና ቆይ እስቲ ደስ ትላለች። ላቲኖች አባባል ነውና የላቲኖች አባባል ነው። ምን ይላል መሰላችሁ? ድመት እንደ አንበሳ መሆን ብትመኝ ድመት፣ ድምጽ መጥቷል። ድመት አንበሳ መሆን ብትመኝ፣ ድመት አንበሳ መሆንን ብትመኝ or እንደ አንበሳ መሆን ብትፈልግ ከአይጥ ጋር ያላትን ፍቅር ማቆም አለባት ይላሉ። አንዳንዴ የምንወዳቸው ነገሮች ናቸው መሆን ከምንችለው ነገር ወደ ኋላ የሚያጎሉን የሚል ነገር አንብቤያለሁ ቅድም። ድመት እንደ አንበሳ መሆን ብትወድ ከአይጥ ጋር ያላትን ፍቅር ማቆም አለባት። አንዳንዴ addicted የሆንባቸው ነገሮች የምንወዳቸው ነገሮች ናቸው መሆን ከምንችለው ነገር ወደ ኋላ የሚወስዱ። Moral of the story፣ የአይጧን ያክል addictive የሆኑ people are around us። ምናልባት የምንፈልገውን ነገር የሚነግሩን፣ የምንፈልገውን ነገር የሚሰጡን፣ they're addictive like ለድመቷ እንደ አይጧ የሆናችሁ ሰዎች አላችሁ። ግን ወደ አንበሳ ደረጃ የምናስብ ከሆነ or big cat ትልቁን ድመት የመሆን idea ካለን እናንተ ሰዎች አታስፈልጉም። በተለይም ቅድም ያልኩትን አይነት character ያላቸው ነው እና የዚህን ያክልም even discuss መደረግ የለበትም። አንዳንዶችን ሳይሆን 90% መሬት ላይ እኮ አላውቃቸውም። አሁን እንዲህ የሚሽከረከሩትም 90% መሬት ላይ አላውቃቸውም። መልካቸውም አላውቃቸው ሰዎች ይበዛሉ። Then በቃ ገብተን ካላማሰልን፣ ገብተን ካላቦካን፣ አማኒ ያንተ ህይወት ውስጥ part ከሌለን የሚሉ አሉ። ተውት እሺ፣ የእናንተውን አስገብታችሁ አስቡት። በቃ የሆነ ገብተን ካላቦካን፣ ጨው እኛ ካልመጠንን፣ በማማሰያ አድርገን ካልቀመስን የሚሉ አሉ። ካልቀመስን ሰው የለውም ህይወት፣ ህይወት የለውም፣ ህይወት የለውም፣ የራሱ ህይወት የምትኖሩት ህይወት የላችሁም። ከዛ ጎትቶ ሊያስገቡ የሚሞክሩ አሉና
አይ፣ በእኔ ላይሆን ይችላል፣ በራስሽ ሊሆን ይችላል።
Please በቃ መሬት ላይ የማትተዋወ ምናልባት bot ራሱ እኮ እያወራችሁ ሊሆን ይችላል አይደል? ልክ የቴሌግራም ላይ bot እንዳለው አይነት ነገር bot እያወራችሁ ሊሆን ይችላል ሁላ፣ አታውቁትም መሬት ላይ ሰውየው ማን እንደሆነ። So do not ever engage። መሬት ላይ ያለ ህይወት የሚመስል ነገር ሚዲያ ላይ engage አታርጉ እና አታድክሙ ሰዎች። በሰዎች ዛቢያም ህብረት አታርጉ። Anyways ዞሮ ዞሮ እና እኔ ጥሩነቱ አሁን ስመጣ ለዛ የሚመች አይነት approach አይደለም ይዤ የምመጣው። ገብቼ አማን በማማሰያ ወጡን ካልቀመስኩ የሚያስብል አይነት approach ይዤ አልመጣም። በቃ ማድቤቱ ጋር እንዳትጠጋ አድርጌ ነው የምመጣው ስመጣ ራሱ። ሌሎቻችሁም እንደዛ አድርጉ። Personal የሆኑ ነገሮች ናቸው እየመጡ objective የሆኑ ነገር እንዳይሰራ እየከለከለ ያለው።
ይህ ኃላፊነትን እንትን ማለት
እኔ ድሮ በስላቅ መልክ ያወራሁት አለ። ያው still true ስለሆነ ምንም ማድረግ አይቻልም። አንዳንዶች ትዳር ፍለጋ ነው እዚህ ሚዲያ ላይ መጡት።
እንትን አይደለሁም።
አንዳንዶች የመሬት ህይወት ደብሯቸው reality ለመሸሽ ነው screen ላይ የሚያሳልፉት። Reality bro፣ ህይወት መሬት ላይ ነው ያለው። እሱን ተጋፍጠው። Yeah፣ ህይወትህ መሬት ላይ ነው ያለው። ከእናት ጋር ነው ያለው፣ ከአባት ጋር፣ ጎረቤቶች ጋር፣ አክስት አጎቶች ጋር ነው ህይወት ያለው። እሱን ተጋፈጥ። Reality ያን ለመሸሽ እዚህ የሚያሳልፉ ሰዎች አሉ። እነዚህ ናቸው የሚበጠብጡት አሁን በብዛት። Bro, live your own life። እንዴ life ይሄ አይደለም፣ ይሄ አይደለም life። Okay፣ life ይሄ አይደለም። ህይወትን ኑሩት። እኔ አሁን አንድ ህይወት፣ አሁን ዛሬ የምኖረው ህይወት አለ፣ ማህበራዊ ህይወት። ሰርግ ልሄድ ነው አሁን ይሄን ጨርሼ። አያችሁ፣ እሱ ነው ህይወት። ይሄ አይደለም። አሁን እዚህ አማን screen ላይ የሚታየው አማን አይደለም። እዛ ጋር ያቺ ልጅ አብሮ አደጌ ናት ብያችኋለሁ። እያገባች ነው። ልጁንም አውቀዋለሁ። ከኔ ጋር እዛ theology school የሚማር ልጅ ነው። ስለዚህ ሁለቱ ሲያዩኝ ደስ ይላቸዋል። ሄጄ ፎቶ እነሳለሁ ምናምን። That's life, that's life። በስተርጅና ፎቶ ሲያዩ አማን አለ እዛ ቦታ ላይ። እንዴ አማኒ፣ ምናልባት የዛኔ በስተርጅና እነሱ ሲያዩ ወይ ሞቼ ሊሆን ይችላል ወይ በህይወት ኖሬ ሊሆን ይችላል። ከዛ moment ኡን እናስባለን። Moment ኡን remember የምታደርግበትን፣ okay፣ moment ኡን የምታስቡበትን ህይወትን ኑሩ። Tap tap አረግ ነበር ህይወት አይደለም። Copy link አድርጌ ነበር ህይወት አይደለም። በቃ ዋጡት reality ውን። ህይወት አይደለም እሱ። አሁን እኔ ሰርገዳለሁ፣ እሱ ነው ህይወት። Mother ጋ ደውሉ፣ ስንት ወር ያለፋችሁ ማለት ነው። ምናልባት አኩርፋችሁ ሊሆን ይችላል። ደውሉ፣ እሱ ነው ህይወት። ወንድምሽ ጋር ደውዪ፣ አውርተሽ ማታውቂው፣ እሱ ነው ህይወት። አባትሽን አውሪው፣ that's life። ጓዳ ግቢና ጸልይ፣ እሱ ነው ህይወት። ቅናት የሌለበትን spiritual counseling እርስ በርስ በመንፈሳዊ ቅኔ ተነጋገሩ፣ እሱ ነው ህይወት። That's life። ከዛ ውጪ አማን በዚህ ገባ በዚህ ወጣ፣ ምን እኔ አንተ ህይወት ላይ ምን ምሳህን እሞላልሃለሁ? አማን የገባበትና የወጣበትን የምታጣራው እ? አቤት የአማን እውቀት ምን ያደርግልሃል? የአማን እውቀት ለአማን ነው፣ ለአንተ ምን ያደርግልሃል? አንብብ፣ አማን የሚያደርገውን ነገር ግባና ፈልግ። Bro, you got a lot of time። ከኔ የተሻለ ነገር ለማካበት በቂ ጊዜ አለ። አታድንቀኝ፣ እኔን አታድንቀኝ። እኔም እግዚአብሔር በረዳኝ መጠን ቁጭ ባልኩባቸው ጊዜያት ምቃርማቸውን ነገሮች ነው አምጥቼ እዚህ የምናገረው። ሂድ፣ አታድንቀኝ። እኔ yeah, so ውጣ። ይሄ ደግሞ ማን ነው? ሂድታ ከዚህ ሂድታ ምናምን እያልኩ ሳወጣ feeling ኡን አየው አይደለ? የሆነ አታስፈልገኝም ነው ሀሳቡ። I don't need you, for that matter you don't need me። ግን mutually የሚያስፈልገን አንድ objective ነገር አለ ነው point ኡ። Okay, yeah, so ህይወትን ኑሯት ነው በቃ ባጭሩ። እያንዳንዷን ቀን taste አድርጓት። ህይወት ያለው መሬት ላይ ነው። ህይወት ያለው መሬት ላይ ነው። እዚህ screen ላይ endless scroll ነው ያለው። Can you imagine that? አሁን scroll ማድረግ ብትጀምሩ እድሜ ልካችሁን እንደማያልቅ። ምክንያቱም አንድ scroll በምታደርጉበት ሰከንድ ውስጥ ብዙ ሺህ ቪዲዮዎች በዛ በኩል እየተለጠፉ ነው ያሉት።
ስለዚህ endless scroll ነው ያለው መጽሐፍ። በዛ እንዲህ scroll በምታደርጉ ጣታችሁ ገጽ መግለጥ ብትጀምሩስ፣ የ200 ገጽ፣ የ300 ገጽ፣ የ50 ገጽ ነገር scroll ማድረግ ብትጀምሩስ፣
አረ
Scroll ማድረግ ብትጀምሩስ ያልቃል።
ያለበት
የማያልቀውን screen ወደ ላይ scroll በምታደርጉበት በዛው ጣታችሁ መጽሐፍ እንደዚህ scroll ማድረግ ብትጀምሩ፣ እንደዚህ መገልበጥ ብትጀምሩ
ቀስነት
ያልቃል።
ያው እንትኑ
እሱን ጀምሩ። For that matter scroll የሚለው ቃል ለመጽሐፍ ነበር የምንጠቀም የነበረው። መጽሐፍ ቅዱሳችን scroll ተብሎ እንደሚጠራ ታውቃላችኋል። Isaiah ምን the great Isaiah scroll፣ even የነቢዩ የኢሳያስን መጽሐፍ ምን ገለጠ ነው የሚለው። ቶሎ ብላችሁ በአማርኛ ጻፉልኝ። Scroll የሚለውም በአማርኛ ማለት ነው። የኢሳያስን መጽሐፍ በትገባ ወደ ምኩራብ ገባ። የኢሳያስን ምን ገለጠ ነው የሚለው። በሉት በአማርኛ።
አዎ፣ እንደዛ ነው።
ጥቅል። አየህ፣ ጥቅል scroll ማለት እሱ ነው።
ለማድረግ ሞክሬ አንዳንድ
ጥቅል ሄዳችሁ በእንግሊዝኛ ጥቅል ነው የሚለው። ምንድን ነው? Scroll ነው የሚለው። Scroll ማለት እንዴት የተጠቀለለ ማለት ነው። ጥቅል ያንን እንደዚህ ገለጠው ነው።
ወጥቶ እየለፈለፍኩ እንደሆነ
Then ያቺ scroll idea ናት እንደዚህ የመጣችው፣ እንዲህ ማሳለፍ ማለት ነው እንደዚህ scroll። ስለዚህ አሁን ከ screen scroll ውጡና ወደ scripture scroll ውረዱ። Okay፣ ውረዱ። ሰዎች discuss የሚደረጉበት ቦታ ላይ አትግቡ። እንደኔ አስቡ። ከብል በፊት የሚጨፈለቅን ሰው እንዴት ነው discuss የምታደርገው? እግዚአብሔር ጸጋ ምናምን የሚለውን ያዙትና ማለት ነው። ቅድም ሳወራ የነበረው
አይ
ከብል በፊት የሚጨፈለቅ ሰው እንዴት ነው discuss የምታደርጉት? ሰው እንዴት discuss ይደረጋል? ወፍር ያለው ምናምን ሰሞኑ በየቀኑ ስገባ ያለው comment ስለሆነ 88 ኪሎ or something እንደዛ ሆኛለሁ። 88 ኪሎ አፈር ነው ይሄ። Can you imagine that? አፈሩ ሲገባ ከአፈር ጋር dilute ያደርጋል። 88 ኪሎ አፈርን ቁጭ ብለህ እንዴት በዚህ ገብቶ በዛ ወጥቶ ብለህ discuss ታደርጋለህ?
I think እንትን አንድ
65 ኪሎ አፈርን እገሊት የምትባል ቁጭ ብለህ እንዴት discuss ታደርጋለህ? አይገርምም? በዚህ ገባች በዛ ወጣች።
የኑኑን
ለምን እዛ ሰማይ አትወጣ? ምን አገባ? ህይወትህን ኑር
ነበርና ምናልባት ከዛ አንጻር
ኑር። That's not life discuss የምታደርግ እንዴ? ቤት ኪራይን አይከፍልልህም እኮ ያ discuss የምታደርገው ነገር ህይወትህን አይለውጠውም።
ከምን ነበርክ ማለት ከሆስፒታል
በቃ ወረኛ ከንቱ። አሁን I think ሁለተኛ ናት፣ ሁለተኛ ተሰሎንቄ ላይ ነው።
ከዛ ስትመጣ ነው መሰለኝ።
Yeah፣ ተሰሎንቄ ላይ የጠርሴስ ከተማ ሰዎች ስራ ፈቶችና ለፍላፊዎች እንደሆኑ የገዛ ነብያቸው ጭምር መስክሮባቸዋል ብሎ ጳውሎስ የተናገረው ማለት ነው። Okay፣ ቆይ አንዴ ቤት ልቦልክልሽ። ደግሞ እኮ መላጣ ነው፣ ትልቅ ሰውዬ ነው እንደዚያው የሚጽፈው ትልቅ ሰውዬ ዮሴፍ።
አይ normal ነው።
የዚህኔ ትዳር አለ፣ ልጆች አሉ ምናምን፣ የህፃን ወሬ ታወራለህ። ለሚስት አዘንኩላት። ውጣ ከዚህ። Yeah፣ እና
Anyways አይ እኔ ብያለሁ።
live your own life ብሏቸዋል። አማን ጠዋት ምንድን ጠዋቱ ክፍለ ጊዜ ላይ 6 ሰዓት በፊት የራሳችሁን ህይወት ኑሩ፣ አለዚያ ከባድ ነው ብሏቸዋል።
እኔ አልመጣሁም። እነሱ ከዚህ በፊት አይተው ያውቃሉ?
እና ቅድም ያልኩት ምንድን ነው?
ከዛ
ምንም እንዳልተፈጠረ disappear አድርጋችሁ ሁሉ ነገር ቦታ ቦታውን መያዝ ሲጀምር ልትመጡ የተዘጋጃችሁ ሰዎች በፈጠራችሁ አምላክ እንዳትመጡ፣ ከመጣችሁም ቦልካችኋለሁ። እንዴ ስንት ዘመን ቲክቶክ ላይ ከ2000 ዓመተ ምህረት ምንድን ነው በፈረንጆቹ ከ2000 ጀምሮ የምንተዋወቅ ሰዎች አይደለን እንዴ? እኮ ከ2000 ጀምሮ ማቅ አስመሳይ እስስት እንደሆንክ ነው።
ማለት አሁን የገባው
Color እኔን መስሎ ቆይቶ እኔ የሆነ ቦታ ላይ ዞር ስል እውነተኛ color ን አግኝቼዋለሁ።
ከዛ ከሆነ
ስለዚህ ከ2000 ጀምሮ ቲክቶክ ከመጣበት ጊዜ ጀምሮ ከኮሮና ጊዜ ጀምሮ አብረን መሆናችን አሁን ለተቀየረው ማንነት ቀብድ ሊሆን አይችልም። እውነተኛ ሆኖ ለተገለጠው ማንነት ያኛው ቀብድ ሆኖ ሊያገለግል አይችልም። ያኔማ አጠገቤ ስለሆንክ ነው ነጭ color ያሳየኸው፣ ምክንያቱም የለበስኩት ነጭ ስለነበረ።
ምን ብያለሁ?
Okay፣ ምናልባት ብቸኝነት ስለሰማ፣ በርዶ ስለነበረ ወይም የሆነ የሆነ ቦታ ላይ ድምቀቱ ስለደበዘዘ ያንን ለመሸሽ መጥተህ ሊሆን ይችላል። መጽሐፍ ቅዱሳዊ ባይሆን እንደዚህ ስግጥ ብዬ አላወራም። Or በጣም ጎድታችሁኝ or በጣም እንትን ብዬ ምናምን አይደለም። እንደምታዩት ያው ኩፍ ብዬ ነው የመጣሁት። ሁላ ተመችቶኝ እየበላው እየጠጣው ነው የቆየሁት፣ እየሰራው ነው የቆየሁት። እንኳንም ወጣው ከሚዲያ እያልኩ ነው። ባልወጣ ኖሮ ይሄኛው ነገር አይወለድም ነበር እያልኩ ነው የቆየሁት። ስለዚህ እግዚአብሔር ይመስገን። ቅድም ያልኩትን ነገር አይደለም እያበላሹ ያለሁት። ስለ እናንተ ሰዎች እግዚአብሔር ይመስገን በህይወቴ ላይ መጣችሁ እንደዚህ አይነት ነገር አሳይታችሁ ዞር ላላችሁ ብያለሁ። እሱ ነገር አይደለም እኔ reject እያደረኩ ያለሁት አሁን ላይ። እናንተ ግን essentially የሰው ህይወት ውስጥ you don't deserve to stay.
ሊሆን ይችላል፣ ሊሆን ይችላል።
Okay, you don't deserve to stay in our life. Just get out of here.
አላውቅም አንቺ
እንትን አታጣቡ፣ ትርፍ ተጭናችሁ አታስጨንቁ። Just get away። ጥሩነቱ አሁን እኔ ምንም ነገር life ሳልጀምር ምናምን ነው እንደዚህ አይነት ነገር ማየት የጀመርኩትና እንዲህ አይነት ሰዎችን አሁን detect ለማድረግ ይመቸኛል። Already ጥሩ experience ኦችን ስላለፍኩ ማለት ነው። ሳየው ሳየው የሆነ color ኡን ቀይሮ የተጠጋኝ እንደሆነ ካሰብኩ ቶሎ ብሎ ማስወጣት፣ ቶሎ ብሎ ማስወጣት አያስፈልግም፣ አያስፈልግም፣ ማባረር እና ተጠቀሙ። እኔ ከማወራው ነገር የሚጠቅማችሁ ነገር ካለ ውሰዱ፣ ውሰዱ። እውነቴን ነው የምላችሁ። ይሄ አሁን ሃይማኖት የሚመለከት ጉዳይ አይደለም፣ ብሔር ቀለምን የሚመለከት ጉዳይ አይደለም። Personal የሰው ባህሪ የሚመለከት ጉዳይ ነው እያወራ ያለሁት። ጥቅስ አልጠቀስኩም አሁን አይደል እስካሁን። ስለዚህ ለሙስሊሙም ይሆናል የማወራው ነገር፣ ለዋቄ ፈታውም ይሆናል። Normal ነው፣ የሰው nature ነው እያወራን ያለው። So ከአንድ እህቴ ጋር እያወራን ነበርና ባትሪ 7% ነው by the way፣ እስኪዛ ጋር ነው እያወራ ያለው። ሌላኛው ስልኬን ይዘዋል። አንድ እህቴ ጋር እያወራን ነበር ትላንት ወዲያ ነው ምናምን። ይሄ passive aggression የሚባል በሽታ ያለባቸው ሰዎች character ኣቸው ምናምን አንድ ቪዲዮ የሆነ psychologist ሰርቶ ለቆ እሱን share አድርጋልኝ እሱን እያወራ ነበር እና passive aggression ምን ይመስላል የሚለውን ነገር እና አንዳንድ የሚገለጥባቸው character ኦች የተዳሰሰው ምንድን ነው? ለምሳሌ አንዳንድ ሰዎች ህይወታችሁ ውስጥ በችግራችሁ ሰዓት ብቻ የሚገኙ ሰዎች አሉ። ከዛ ብዙ ጊዜ ነው ሰው I think እንትና ነው መሰለኝ፣ ስብሐት ገብረ እግዚአብሔር ነው መሰለኝ ያለው or ከሱ አፍ ነው የሰማሁት እኔ። ሰው ማለት ሰው ነው፣ ሰው ሆኖ የተገኘ ሰው በሌለበት ጊዜ something እንደዛ። ሰው ማለት ሰው ነው፣ ሰው በሌለበት ሰው ሆኖ የተገኘ something እንደዛ ማለት ነው።
አይ የራሳችሁ ጉዳይ በውስጥ
እና even ሰውነትን እንኳን የምንለካው ሰው በሌለበት ሰዓት የተገኙ ሰዎች በሚለው ነው አይደል?
ለዛ ነው ዝም ብዬ ከማብሰለስል
እሷ አባባል ውስጥ የሆነች ችግር አለች። ወይ fundamentally ስህተት ነው አይደለም ይህ አባባል፣ እንደውም በብዛት ትክክል ነው። ሰው ነው፣ ሰው ማለት ሰው በጠፋበት ጊዜ ሰው ሆኖ የተገኘ እውነት ናት። እሷ በደንብ እውነት ናት።
ሰው
ግን it's not always true,
ሙሉ ሀሳብ ኧረ እንትን እኮ ነው እኮ ስለኔ ሊሆን ይችላል ብዬ እኮ እንደ አንድ እንትን እኮ ነው ያነሳሁት እንጂ
it's not always true። ለምን አንዳንድ ሰዎች አጠገባችን የሚመጡትና አጠገባችን የሚመጡት በውድቀታችን ሰዓት ሊያግዙን ሳይሆን ምን ያክል ወድቀን እንደተሰበርን ለማየት ነው የሚመጡት።
በቃ ወይ ደግሞ ተጽዕኖ ተደርጎበት አንድ እንትን ግን ብዙ እኮ መጀመሪያ ያነሳኋቸው point ኦች አሉ አይደል? እንደዛ ቢሆንማ ያኛው ካልሆነ ይሄኛው
ችግር ጊዜ ላይ ብቻ የሚከሰቱ ሰዎች ላግዘው ላንሳው ምናምን ለማለት አይደለም የሚመጡት።
አለ
ብዙዎቹ፣ ብዙዎቹ፣ ሁሉም አላልኩም፣ ብዙዎቹ
ያለ ሁለት
አወዳደቅህን አይተው ይነሳል አይነሳም የሚለውን calculation ለመስራት ነው የሚመጡት። ከዛ ሲያወሩ ትሰማለህ።
በትክክል በጣም
አይ በቃ እኔማ በእንዲህ አይነት የሚሆንም አይመስለኝም፣ ብቻ እስቲ እግዚአብሔር ይሁነው ለማለት ነው የሚመጡት።
አንድ point እኮ አይደለም ያነሳሁት።
Passive aggression best example ኦች እነሱ ናቸው። ሰላም ነው። በደህናው ጊዜ በደስታችሁ ጊዜ የሌሉ፣ ከእናንተ ጋር celebrate የማያደርጉ ምንን ያመለክታል ሲባል ደስታችሁ ደስታቸው አይደለም።
በጣም free ሌላም ብዙ ነጥብ በቃ ይሄኛው ነው ካልሆነ ይሄኛው ነው ማለት አይቀርም።
Okay፣ ደስታችሁ
ስለዚህ sorry እሱን point ስላነሳሁ።
ደስታቸው አይደለም። ታዲያ እኔ የተደሰትኩ ቀን ከኔ ጋር የማይሆን ለምን መጣ እዚህ ጋር?
አዎ ምናልባት
Exactly ለዛውም solution ይዞ ያልመጣ ማለት ነው። መፍትሄ ይዞ ያልመጣ፣ በጣም ያሳዝናል፣ ምን ማድረግ ይቻላል ለማለት ብቻ የሚመጣ ማለት ነው።
Normal ነው ሰው በመርካቶ
እኛ ሰው ነው ብለን የምናስበው፣ ደረሰልኝ፣ ጥሩ ልብ አለው የምንለው እንደዚህ አይነት ሰው ነው። እንደዚህ አይነት ሰዎች ናቸው መርዝ ደግሞ ብዙ ጊዜ።
ያልከው በተለያየ
Bro, be there with me when I celebrate.
አይደለም። እንደውም እሱ ይሻላል።
Celebrate with me when I'm happy, when I made it, be there with me. እንዴ!
በእንደዚያ ነው የሚያስበው።
ያሳካውለት አጠገቤ ያልነበርክ ሰውዬ ለዛ ከንፈር ለመምጠጥ እኔ ጋር ትመጣለህ። አትምጣ፣ አትምጣ።
በዛ step
አያቸው አሁን የሆነ በችግሮቻችን ጊዜ፣ down በሆንን ጊዜ ምናምን ምናምን የሚደርሱ ሰዎችን ነው ብዙ ጊዜ ጥሩ ልብ አለው ምናምን። Okay,
ምክንያቱም ይሻላል እሱ በጣም
yeah, ጥሩ ልብ ሊኖራቸው ይችላል። አንዴ ከዚህ በኋላ 3 ደቂቃ ራሱ አይቆይም፣ 5% ሆኗል።
ከሁለቱ የተሻለ ነው ነው።
Yeah. ስለዚህ እግዚአብሔር ይሁናችሁ። በቃ ቅድም እንዳልኳችሁ የአወዳደቃችሁን ጥልቀት አይቶ ሄዶ ወሬ ለማውራት የሚመጡ ሰዎች አሉ። Yeah, so እንደዚህ አይነት draining የሆኑ people፣
አይ አይደለም።
draining የሆኑ የሚያደክሙ ሰዎችን
አዎ ማለት ምንም እንትን አይደለም አይደለም በጣም
አስወጡ ከህይወታችሁ። Energy የሚጨርሱ ሰዎች ማለት ነው መውጣት አለባቸው። ከዛ አገልግሎታችሁ ሊሆን ይችላል፣ personal ህይወታችሁ ራሱ ሰላም ያገኛል፣ ሰላም ያገኛል።
Personal እንጂ
አለዚያ ከባድ ነው የሚሆነው፣
አዎ ምናልባት
ከባድ ነው የሚሆነው። Anyways, ባትሪ እየሮጠች ነው፣ 3% ሆናለች።
ያኝን ነጥቦች ሌላ ምክንያቱም
በዚሁ እንጨርሳለን። Yeah, በሰፊው ክርስቶስን የምናወራበት፣ ታላቅ ወንድማችንን መልኩን ልንመስል እሱ በማዕከላችን የተገኘውን ጌታ የምንሰብክበት፣ yeah, ሰፊ ጊዜ ከፊት ለፊት እየጠበቀን ነው ያለው።
ያንቺ ቀለል
ብዙ ርቀን ሳንሄድ እግዚአብሔር እንኳንም እንደዚህ አይነት ሰዎችን ቀድሞ ገለጠልን። በተለያዩ አጋጣሚዎች ዞር አድርገናቸው መሄድ ባለብን መንገድ እንሄዳለን። Okay, 2% ሆኗል እና መሄድ ባለብን መንገድ እንሄዳለን።
ወይስ
So yeah, እንበርታ እንበርታ በክርስቶስ ኢየሱስ ባለው ጸጋ እና ችሎት፣ in his might and grace አይደል? 1% ሆኗል። አሁን ሊዘጋ ነው። እኔ አልነካውም፣ ይኸው በዛው አንድ ላይ ይዘጋዋል። እና በኃይሉ እና በጸጋው ችሎት በርቱ። In his might and grace መበርታት ይሁንልን። አሜን በሉ። አንድ ላይ እስኪዘጋ ማለት በቃ አሜን ብቻ በሉ። Yeah, አሜን አሜን። በኃይሉና በችሎቱ መበርታት ይሁንልን። እንሰብከዋለን፣ እንኖረዋለን በሚጨመርልን ጸጋ። አሜን ነው ወይ? 1% ከሆነ በኋላ ሀሳቡን ቀየረ እንዴ? በዛው እንዲዘጋ እየጠበቅኩ ነበረ። 1% ከሆነ በኋላ ሀሳቡን ቀየረ።